በጌዲዮ ዞን ዲላ ዙሪያ ወረዳ በህገወጥ መንገድ ሲዘዋወር የነበረ 6500 ሊትር ቤንዚን ከነተጠርጣሪው በቁጥጥር ስር መዋሉን የወረዳው ፖሊስ ጽሕፈት ቤት ገለጸ። የወረዳ ፖሊስ አዛዥ ምክትል ኢንስፔክተር ብሩ ማርቆስ ለኢዜአ እንዳሉት፣ ትናንት ከቀኑ 9 ሰዓት ላይ በቁጥጥር ስር የዋለው ቤንዚን ከህብረተሰቡ በደረሰ ጥቆማ ፖሊስ ባደረገው ክትትል ነው ተብሏል። የሰሌዳ ቁጥሩ ኮድ 3 አዲስ አበባ B 28951 በሆነ አይሱዙ የጭነት ተሽከርካሪ በህገወጥ መልኩ በ23 በርሜሎች 6500 ሊትር ቤንዚን ጭኖ ከዲላ ከተማ ወደ ምዕራብ ጉጂ ዞን ሲጓጓዝ እንደነበር ጠቅሷል። ተሽከርካሪውን ሲያሽከረክር የነበረው አሽከርካሪም በወንጀሉ ተጠርጥሮ በህግ ቁጥጥር ስር ውሎ ምርመራ እየተደረገበት መሆኑን ተገልጿል። በህገወጥ መንገድ ነዳጅ እንዲዘዋወር ተባባሪ የሆነው የነዳጅ ማደያን ለህግ ለማቅረብ እየተሰራ መሆኑን የተናገሩት ደግሞ የጌዲዮ ዞን ንግድና ገበያ ልማት መምሪያ ኃላፊ ወይዘሮ ምስጋና በራሱ ናቸው። ከአሰራር ውጪ ኃላፊነት በጎደለው መልኩ ነዳጅን የሚያሰራጩ ማደያዎች ከድርጊታቸው እንዲቆጠቡም አሳስበዋል። መንግስት በከፍተኛ ድጎማ የሚያቀርባቸው የነዳጅ ምርቶች በህገወጥ መንገድ በማዘዋወር ሰው ሰራሽ እጥረቶች ከመፍጠር ባለፈ በሀገር ኢኮኖሚ ላይ እየደረሰ ያለውን ጉዳት ከፍተኛ መሆኑን ተናግረዋል። ችግሩ ከግንዛቤ ውስጥ በማስገባት ዜጎች ከጸጥታ ኃይሉ ጎን በመሆን ህገወጦችን በማጋለጥ የድርሻቸውን እንዲወጡም ጥሪ አቅርበዋል።